ሰላም ጤና ይስጥልን የአዳም ቲዩብ ቤተሰቦች፣ ዛሬ አቶ ትዝታው እንዴት በጠረባ እንደተመታ አሳያችኋለሁ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
መምህር ሮዳስ ታደሰ እንዴት በጠረባ እንደመቱት አድምጡ።
ምዕራቡ ዓለም 13ን አይወድ። Triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለም? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። በምዕራቡ ዓለም 13ኛ ፎቅን ይዘሉታል። Elevator ስትወጣ 12 ይልና 14 ነው የሚጽፈው። 13 አይኖርም። አብዛኛው airline ኦች ብትመለከት 13ኛ ወንበር የላቸው። ስለዚህ ከዚህ ቁጥር ጋር ጠብ አለ እንደማለት ነው። በቀመር ትምህርት 13 የጥበብ ቁጥር ነው።
እናስተውል። ኢትዮጵያ የ13 ወር ጸጋ ባለቤት ናት።
ለምሳሌ ሴቶች የወር አበባ menstruation cycle አላቸው። በአመት 13 ነው። የደም ጨረቃ ሲባል ሰምታላል። Blood moon ከሴቶች ጋር ይያያዛል። ደም ወርሃዊ ደም ስለሚፈስ ነው። ይህንን ሰማያዊ ዑደት ማቋረጥ ማለት የግፍ ግፍ ነው። በእውነት የድንቁርናም ጥግ ነው። የመጨረሻው እንደ ቃል የተሰምሮበት ለትውልድ ይተላለፍ፣ እንደ ቃል የተሰምሮበት ለትውልድ ይተላለፍ። በተለይ የጳጉሜን አመጣጥ ስናሰላ ነው እስከ ስድስተኛው ዑደት መውረድ አለብን። በኢትዮጵያ የዘመን መስፈርት ከደቂቃ፣ ከሰዓት፣ ከንዑስ ቅጽበት በታች ያለ ስድስተኛ ዑደት አለ። ያ ሳድሲት ይባላል። ቀጥሎ ሐምሲት ይባላል። አምስተኛው cycle ማለት ነው። ራብዒት ይባላል። አራተኛው ዑደት ነው። ሳልሲት ይባላል። ሶስተኛው ዑደት ነው። ካልኢት ይባላል። ሁለተኛው ዑደት ነው። ወይም 24 ቅጽበት ወይም 24 ሴኮንድ። ከዛ በኋላ ነው እንግዲህ ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት፣ ከሰዓት ቀን፣ ሌሊት፣ ዕለት እያሉ በዓመት እስከሚሰላው ስሌት ድረስ ያሰሉ የነበሩት። እና ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን።
አቶ ትዝታው ሆይ፣ የሰራኸውን በደል ያጠፋውን ጥፋት ፈጣሪ ጋር ይቅርታ መጠየቅ እና ለንስሐ መብቃት ሲገባ ቤተክርስቲያንን ለመበቀል የምታደርገው ጥረት የትም እርምጃ እንደማያስኬድህ አንተም ልብህ ያውቋል። ምናልባት ሚዲያው ስለተመቸህ የዜግነት ጉዳይ ሆኖ ሀገርህን ከድተህ ሌላ ዜግነት ስላገኘ ምናልባት ጥላ ከለላ የሆነ ሊመስልህ ይችል ይሆናል። ግን የትም ፈቅ አትልም። እውነት እውነት ነው።
እንዲሁ ሜዳ ላይ እንደ ፌንጣ እንደዘለልክ ትኖራት ይሆናል እንጂ ምንም የምታመጣው ነገር የለም። ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥጉርጉርነቱን ይለውጥ ዘንድ ይቻለዋልን የሚለውም መጽሐፍ ቅዱስ ተሸክመህ የኢትዮጵያን አቆጣጠር ለመቀየር መሞከርህ እጅግ በጣም ደካማነትን ያሳያል። ልቦና ይስጥህ እላለሁ።
እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዝኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት አይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳል እና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ፣ በኋላ ሊነሳ ይችላል፣ ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው፣ ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለት አሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛዋን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው። ስለዚህ ከ52 ካልኢት ከ31 ሳልሲት የተገኘ ስለሆነ ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት ዘመን ሲሰፈርባት ሲቆጠርባት ኖራለች እና የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን እያንዳንዱ ዕለት በመስፈርት ሲሰላ በጣም ከንዑስ የጊዜ መስፈርት ውስጥ ተውጣቶ አምስትን ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜንን 7 አምጥቶ የሚያስደምም ዓለም ሲሰፍርበት ሲቆጥርበት የጥንት ሕዝቦች ማለት
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ።
ዓለም ሲሰፍርበት ሲቆጥርበት የጥንት ሕዝቦች ማለት ነው።
የምንመራው ዓለም አቀፍ በሆነ calendar ነው።
ዓለም ሲሰፍርበት ሲቆጥርበት የጥንት ሕዝቦች ማለት ነው። በኋላ ግን ዓለሙ በተወሰነ መልኩ ጥሎት ኢትዮጵያ ግን የብዙ ሺህ ዓመት እውቀትን ሰንዳ ለዓለም እስካሁን ድረስ እየተጠቀመችበት ያሳየች ድንቅ ሀገር በመሆኗ የጳጉሜን አመጣጥ በዚህ መልኩ እንዳስሰዋለን እና የዘመን ቀመር አዋቂዎቻችን በፀሐይ ላይ ያላቸው፣ በጨረቃ ላይ ያላቸው፣ በከዋክብት ላይ ያላቸው፣ በፕላኔቶች ላይ ያላቸው እውቀት በጣም ሰፊ ስለሆነ ነው። አንድን ዓመት 365 ብለው በፀሐይ አይቀመጡም። ከ15 ኬክሮስ ከ6 ካልኢት ሲሉ ወደ ጨረቃ አውደ ዓመት ሲመጡ 11 ዕለት ክፍተት አለ በጨረቃና በፀሐይ አውደ ዓመት መካከል።
አንዳንዴ ምን አለ መሰላችሁ ወገኖች፣ አቅምን ማወቅ ጥሩ ነው፣ ታላቅ ችሎታ ነው የሚባል አለ። እንደው እውቀት ሳይሸምቱ ትምህርት ሳይማሩ እንዲሁ ሞራ በተሸፈነ ጭንቅላት ተነስቶ መለፍለፍና መውቶት ከጀርባው ብዙ መልእክት እንዳለ ያሳያል። ግን ምሁራኖች ባይኖሩ ኖሮ ምን ይውጠን ነበር?
ያው እንግዲህ እንደሚታወቀው በዚህ ዓለም ስንኖር አኗኗራችን ሁለት አይነት ገጽታ አለው። አንዳንዱ በእውነት መንገድ የሚጓዝ፣ አንዳንዱ በሐሰት መንገድ የሚጓዝ ነው። በእውነት መንገድ የሚጓዙ ብዙ ጊዜ ሆዳቸውን አይወዱም፣ ሕሊናቸውን ያጠግባሉ፣ ሕሊናቸውን ይሞላሉ። ለሆዳቸው የሚኖሩ ሆዳደሮች ደግሞ ሆዳቸውን ይሞላሉ፣ ሕሊናቸውን ያስርባሉ። ስለዚህ ምርጫው የራሳችን ነው። ሕሊናችንን አጥግበን በደስታ በእውነት መኖር ወይስ ሆዳችንን ሞልተን በሐሰት፣ በጭንቀት፣ በስጋት መኖር? መጨረሻው የማያምር ስለሆነ ጭንቀት፣ ስጋት የማይቀር ነው። ፍጻሜውም ያማረ አይሆንም። ስለዚህ ሰው መሆናችን የሚመዘነው ሰው ሆነን ስንገኝ ነው። እንደ ሰው ማሰብ ስንችል ነው። ሆድን ለመሙላትማ እንስሳትም የቀንም እንስሳት በቀን ይሞላሉ፣ የሌሊትም አራዊት በሌሊት ይሞላሉ። ስለዚህ እኛ የምንለየው ደግሞ ማሰብ በመቻላችን ነው። መገንዘብ ማገናዘብ በመቻላችን ነው። እንዲያው ብቻ ሀገራችንን እንተውና ለሀገራችን መሆን እንኳን ባንችል፣ እንቅፋት መሆን ባንችል ደግሞ ጥሩ ነው። የውጭ ተልእኮ ይዘን፣ የነጮችን አጀንዳ ይዘን ለማስፈጸም ሆዳችንን ለመሙላት መሯሯጥ እጅግ በጣም በግል ሕይወታችንም ዋጋ ያስከፍላል፣ በትውልዱም ዋጋ ያስከፍላል። ነገ ልጆቻችሁ፣ ልጅ ልጆቻችን የት ነው የሚኖሩት?